ሰላም ውድ ቤተሰቦቼ፣ ዛሬ ወደ አንድ በጣም አደገኛና ሚስጥራዊ ቦታ ልውሰዳችሁ። እድሜያችሁ ከ18 ዓመት በታች የሆናችሁ እንድታዩት አይመከርም። Snake Island ወይም የእባብን ደሴት ላስቃኛችሁ። በእያንዳንዱ ካሬ ሜትር ስር ከ5 በላይ እባቦች ይገኛሉ። ይህ ማለት በጠቅላላው ደሴት ውስጥ ከ2000 እስከ 4000 እባቦች በላይ ይኖራሉ። መንግስት ሰዎች ወደዚህ ቦታ እንዳይጎበኙ በሕግ የተከለከለ አድርጎታል። ለምን ይህን ደሴት የሰው ልጅ እንዳይሄድ በሕግ ተከለከለ? የዚህ እባብ አንድ ንክሻ ሞትን ሊያስከትል የሚችል መርዝ ያለው ለምንድን ነው? እና ይህ ደሴት የፋርማሲ ኢንዱስትሪ ለምን ዋና የምርምር ቦታ ሆነ? ይህን ሁሉ በዛሬው ቪዲዮአችን የምንመለከት ይሆናል። ውድ ቤተሰቦቼ፣ ቻናላችንን subscribe እንዲሁም ይህን ቪዲዮ like በማድረግ እንጀምራለን። ይህ ደሴት ኢልሃ ዳ ኩይማዳ ግራንዴ ተብሎ የሚጠራው በደቡባዊ አትላንቲክ ውቅያኖስ ውስጥ በብራዚል ከባህር ዳርቻ 25 ኪሎ ሜትር ርቀት ላይ ይገኛል። ደሴቱ በ43 ሄክታር ስፋት ብቻ የተወሰነ ሲሆን ከ11,000 ዓመታት በፊት ከመሬት ተለይቶ የተፈጠረ ነው። ይህ ማለት በደሴቱ ላይ የሚገኙት እባቦች ከታችኛው የብራዚል የባህር ዳርቻ ጋር ተቆራኝተው በተከለከለ ምድር ላይ ብቻ ተቀምጠው እየተለወጡ ነው። ዓለምን ያስደነገጠው እባብ። የዚህ ደሴት ንጉሥ የሆነው Golden Lancehead Viper እባብ ነው። ይህ እባብ በዓለም ላይ ካሉት በጣም አደገኛ እባቦች አንዱ ሲሆን መርዙ የሰውን ስጋ ከ3 እስከ 5 ደቂቃ ውስጥ ሙሉ በሙሉ የሚያቃጥል ሲሆን ይህ መርዝ hemotoxin የሚባል ንጥረ ነገር የያዘ ሲሆን በደምና በስጋ ላይ ከፍተኛ ጉዳት ከማስከተሉም አልፎ የልብ ጉዳትን ያስከትላል። ጥናቶች እንደሚያሳዩት የዚህ እባብ በአንድ ንክሻ የሚያወጣው የመርዝ ክብደት 0.5 ሚሊግራም ሲሆን ይህ ከ5 እስከ 20 ሰዎችን ሕይወት ሊያጠፋ ወይም ሊገድል ይችላል። ይህ እባብ ለሰው ልጆች አደገኛ ቢሆንም ለተፈጥሮ አስፈላጊ ነው። በአንድ ወቅት በ19ኛው ክፍለ ዘመን አንድ የፖርቹጋል ካፕቴን ገንዘብ በደሴቱ ላይ እንደሸሸገ እና እባቦቹን ገንዘቡን ለመጠበቅ እንደተጠቀመ ይነገራል። ይህን ታሪክ በአካባቢው የሚኖሩ ሰዎች ያልተረጋገጠ ታሪክ ነው። ታሪኩ እውነት ወይስ ውሸት እንደሆነ አልታወቀም። ነገር ግን አንድ ነገር እርግጠኛ ነኝ። ይህ ደሴት ለሰው ልጆች የማይታወቅ ምስጢርን ይዟል። እባቦች ለሰው ልጆች አደገኛ ቢሆንም ሳይንሳዊ ጥናቶች እንደሚያሳዩት የእነሱ መርዝ የጡንቻን መድኃኒት ለመፍጠር ጠቃሚ እንደሆነና የ Golden Lancehead መርዝ ውስጥ ያሉት ንጥረ ነገሮች የደም ግፊትን ለመቀነስና የልብ በሽታን ለማከም እንደሚያገለግልና እያገለገለ እንዳለ ገልጸዋል። ሆኖም ይህን ለማጥናት የሚሄዱ ሳይንቲስቶች ልዩ ፍቃድና የጥበቃ ልብሶችን ማድረግ ግዴታ አለባቸው። በአንድ ጊዜ በደሴቱ ላይ ከ3 በላይ ሰዎች መሄድ አይችሉም። እንደተገረማችሁና እንደተደነቃችሁ አልጠራጠርም። Snake Island አስፈሪ ግን አስደናቂ የተፈጥሮ ሚስጥር ነው። ይህ ደሴት ለእባቦች እንደ ገዳም የተሰጠ፣ ለሰው ልጆች ግን እንደ እሳት ያለ ምድር ነው። በቀጣይ የገሃነም በር ተብሎ ስለሚጠራው ስፍራ የማስጎበኛችሁ ይሆናል። በቀጣይ የምለቀው ቪዲዮ እንዲደርሶት subscribe፣ like እንዲሁም የደወል ምልክቷን መጫን እንዳይረሳ። አዲስ ከሆናችሁ የቅኝትን ቤተሰብ በነፃ መቀላቀል ይችላሉ። በምድር ላይ አስደናቂ የማይታመኑ አዲስ ግኝቶችንና አዲስ መረጃን ለማግኘት የቤተሰባችን አካል ይሁኑ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።